ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለብርሃነ ልደቱ በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ለዓለም ሁሉ ጌታ ኢየሱስ ክርስቶስ ዓመታዊ የልደት በዓል በሰላም አደረሰን አደረሳችሁ። ልደተ ክርስቶስ። ዓለማትን ዘመናትን ፍጥረታትን ሁሉ የፈጠረ ጌታችን ኢየሱስ ክርስቶስ አምላክ ወልድ አምላክ ነው። የእግዚአብሔር አብ የባህሪ ልጁ ሲሆን ራሱም እግዚአብሔር ነው። በባህሪ ሥላሴ መበላለጥ የለምና ወልድ ክርስቶስ ከአብና ከመንፈስ ቅዱስ ጋር ትክክል ነው እንጂ አይበልጥምም አያንስምም። እርሱ ቅድመ ዓለም የነበረ ማዕከል ዓለም ያለና ዓለምን አሳልፎ የሚኖር ጌታ ነው። ቀዳማዊና ድህራዊ አልፋና ኦሜጋ እርሱ ነው። ዮሐንስ ምዕራፍ 1 ከቁጥር 1፣ ራእይ ምዕራፍ 1 ሁሉ በእጁ የተያዘ ነው። እርሱ እውነተኛ አምላክ ሮሜ ምዕራፍ 9 ከቁጥር 5 የዘላለም አባት የሰላምም አለቃ ነው። ኢሳይያስ ምዕራፍ 9 ከቁጥር 6 ቅድመ ዓለም ሲሰለስ ሲቀደስ ኖሮ ይህንን ዓለም ፈጠረ። እርሱ ሁሉን ያስገኛል እንጂ ለእርሱ አስገኝ የለውም። አንድ ክርስቲያን ከሁሉ አስቀድሞ ሊያውቀው የሚገባ መሰረት እምነት ይኸው ነው። መድኃኒታችን ክርስቶስ በዚህ መንገድ የማያምን መድኃኒታችን ክርስቶስን በዚህ መንገድ የማያምንና የማያመልክ ሁሉ እርሱ ክርስቲያን አይደለም። ምንም ስጋችንን ተዋህዶ ብዙ የትህትና ስራዎችን ቢሰራም ቢሰቀል ቢሞትም እርሱ እግዚአብሔር ነውና ፍጹም አምላክ ፍጹምም ሰው ብለን ልናመልከው ይገባል። እንደ አርዮስ፣ ንስጥሮስና ሊዮን የማይገቡ ነገሮችን መናገር ጎዳናው የሞት ነው፣ መዳረሻውም ገሃነመ እሳት ነው። እንኳን የክብር ባለቤት መድኃኒት ክርስቶስን ላይ በፍጡር ላይ እንኳ የማይገባ ነገርን የተናገረው ሁሉ የገሃነም ፍርድ አለበት። ለእርሱ የዓለም ፈጣሪ ጌታና ቤዛ ለሆነው መድህን ኢየሱስ ክርስቶስ ለዘላለም ምስጋና፣ ጌትነት፣ ውዳሴና አምልኮ ይሁን። እግዚአብሔር አዳምን በሰባት ሀብታት አክብሮ በገነት ቢያኖረው አትብላ የተባለውን ዕፀ በለስ በላ። በዚህም ከፈጣሪው ተጣልቶ በሞተ ሥጋ በሞተ ነፍስ በእርደተ መቃብር እርደተ ገሃነም ተፈረደበት። በኋላ ግን ንስሐ ስለገባ ከ5 ቀን ተኩል ማለትም ከ5500 ዘመን በኋላ ከልጅ ልጅ ተወልጄ አድንሃለሁ የሚል ቃል ኪዳንን ሰጠው። ከዚያ በኋላ ለ5500 ዘመናት ጊዜ ወደ ታች ይቆጠር ጀመር። ስለ እግዚአብሔር ሰው መሆንና ዓለምን ማዳንም ትንቢት ይነገር ሱባኤ ይቆጠር ምሳሌም ይመሰል ገባ። ከአዳም እስከ ሙሴ ዘመነ አበው ምሳሌያት ይበዛሉ። ከሙሴ እስከ ዳዊት ዘመነ መሳፍንት ምሳሌያቱ እየጎሉ መጥተዋል። ከልበ አምላክ ቅዱስ ዳዊት እስከ ቅዱስ ሚልኪያስ ድረስ በዘመነ ነቢያት ነገስተ ግን ትንቢቶችም ስለ ክርስቶስና ስለ ማደሪያ እናቱ እንደ ጎርፍ ፈሰዋል። ነቢያትም የመሲሁን መምጣት እየጠበቁ በጾም በጸሎትና በትህርምት ኖረዋል። እንባቸውንም አፍሰው ቅድመ እግዚአብሔር ደርሶላቸዋል። ልደተ ክርስቶስ እመ ድንግል። ጊዜው ሲደርስ አምባ ይፍረስ እንዲሉ አበው መድኃኒታችን የጥልን ግድግዳ ያፈርስ ዘንድ ከኃጢአትና ከሞት ቁርኝነት ይፈታንም ዘንድ ለሰዎች ቤዛ ይሆንም ዘንድ ትንቢት ነቢያትን ይፈጸምም ዘንድ በቀጠሮ በ5 ቀን ተኩል ወደዚህ ዓለም መጣ። የሰማይና የምድር ጌታ በእንግድነት በመጣም ጊዜም እርሱን ለመቀበል በተገባ የተገኘ ንጽሕት ሙሽራ ድንግል ማርያም ሆነች። ከእርሷ በቀር ለዚህ ክብር ሊበቃ የሚቻለው ፍጥረት እንኳን ኃጢአት ካደከመው የሰው ልጅ ከንጹሐን መላእክትም ወገን አልተገኘም። በጊዜውም መልአከ ትፍስሐተ ቅዱስ ገብርኤል መጋቢት 29 ቀን ወደ ድንግል ወርዶ የአምላክን ሰው የመሆን ዜና ከውዳሴና ከክብር ጋር ነገራት። ሉቃስ ምዕራፍ 1 ከቁጥር 26።
ድንግልም ለ9 ወራት ከ5 ቀናት ሰማይና ምድር የማይችሉትን መለኮትን ተሸከመች። ልክ ሙሴ በደብረ ሲና እንዳያት ዕፀ ድንግል ማርያምንም ባህሪ መለኮቱ አላቃጠላትም። ስለዚህም ነገር ወላዲተ አምላክ ተአዶኮስ ንጽሕት ንጹሐነ ቅድስት ቅዱሳነ ንግሥት አርያም የባህሪያችን መመኪያ እያልን እንጠራታለን። ግሩም ድንቅ ጌታን ጸንሳ 9 ወራት እስኪፈጸሙ ድረስ ብዙ ታምራትን ሰራች። መላእክተ ብርሃን እየታጠቁ አገለገሏት፣ አመሰገኗት። ልጇን አምላክ እርሷንም አምላክ እያሉ ተገዙላት። ከዚያም በሮሙ ቄሳር በአውግስጦስ ዘመንም ሰው ሁሉ ይቆጠር ዘንድ አዋጅ ወጥቷልና እመብርሃን ማርያም ከቅዱሳኑ ዘመዶቿ የዮሴፍና ሰሎሜ ጋራ ወደ አባቷ ዳዊት ከተማ ወደ ቤተልሔም ሄደች። በዚያም ሳሉ የምትወልድበት ጊዜ ቢደርስ በፍጹም ድንግልና እንደ ጸነሰችው ሁሉ በፍጹም ድንግልና ወለደችው። ኢሳይያስ ምዕራፍ 7 ከቁጥር 14፣ ሕዝቅኤል ምዕራፍ 44 ከቁጥር 1። ተፈስሆም አላገኛትም ልማደ እንስትም ተፈትሆም አላገኛትም ልማደ አንስትም አልጎበኛትም፣ ምጥም አልነበረባትም። ድንግል ማርያም ክርስቶስን በወለደችውም ጊዜ ልጇ አምላክ እርሷም የአምላክ እናት መሆኗ ይታወቅ ዘንድ አንደኛ የብርሃን ጎርፍ ፈሰሰ። ሁለተኛ 99ኙ ነገደ መላእክት ወርደው ክብር ለእግዚአብሔር በአርያም እያሉ ዘመሩ። ሶስት ትጉሃን እረኞች በቅዱስ ገብርኤል መሪነት መጥተው ክብሩን ተካፈሉ። አራት በሰማይም ልዩ ኮከብ ድንግልና ልጇ ተስለውበት ዝቅ ብሎ ታየ። አምስት ቅድስት ሰሎሜም በድፍረት የድንግልን ሆድ ዳሳ እጇ ቢቃጠል እንደገና በታምራት ድኖላታል። በጊዜውም በምስራቅ የፋሪስ የባቢሎንና የሳባ ነገሥት አስቀድሞ ከበዓለም በኋላም ከጀረደሸት በተረዱትም መሰረት ኮከቡን በማየታቸው ታጥቀው ተነሱ። ከምስራቅ አፍሪካና ከእስያም በተመሳሳይ ኮከቡን በማየታቸው 12 ነገስታት በየግላቸው 10,000 10,000 ሰራዊትን የያዙ ድንግልና ንጉሥ ልጇን ፍለጋ ወጡ። 12ቱ ነገስታት ከነሰራዊታቸው ሲሄዱ ስንቃቸው በማለቁ 9 ነገስታት ተስፋ ቆርጠው ተመለሱ። ሶስቱ ግን በፍጹም ጥብዓተ ከ30,000 ሰራዊት ጋር በኮከብ እየተመሩ ኢየሩሳሌም ደረሱ። እነዚህም መሊኩ የኢትዮጵያ ወይም የሳባ ንጉሥ ተወራጅ በዲዳስፋና መኑሲያ ወይም ማንቱሲማር ደግሞ የፋሪስና የባቢሎን ነገስታት ናቸው። ወደ ኢየሩሳሌም ሲደርሱም ሄሮድስና ሰራዊቱ ታወኩ። እነርሱ ግን የቤተልሔምን ዜና ከጠየቁ በኋላ በጎል የድንግል ማርያምን ክርስቶስን የዮሴፍና ሰሎሜን አገኙ። ለ2 ዓመታት እነርሱን ፍለጋ ደክመዋል ተንከራተዋልና ደስታቸው ወሰን አጣ። በእመቤታችንና በልጇ ፊትም በደስታ ዘለሉ። አንፈራጾ ሰብአ ሰገል እንዲል ወርቁን ዕጣኑንና ከርቤውንም ገብረው በግንባራቸው በፊቱ ሰገዱ። ሶስት ጊዜም እየወጡ እየገቡ ቢመለከቱት በኪነ ጥበቡ አንዴ እንደ ሕፃን፣ በሁለተኛው እንደ ወጣት፣ በሦስተኛው እንደ አረጋዊ ሆኖ ታይቷቸው ፈጽመው አድንቀዋል። ወደ ሀገራቸው ሲመለሱም ወአሰንቀቶሙ ህብስተ ሰገመ እንዲል የገብስ ዳቦ ጋግራ ድንግል ለሰብአ ሰገል ሰጠቻቸው። እነርሱም ይህንን እየተመገቡ የ2 ዓመቱን መንገድ በ40 ቀን ሲጨርሱት ዳቦ ግን ያ ሁሉ ሺህ ሰው ተመግቦት አላለቀም። ተአምራትንም ሰርቷል። የልደቱ ነገር እንዲህ ተተርኮ የሚያልቅ አይደለምና ይቆየን። የከርሞ ሰውም ይበለን። ከበዓሉ ረድኤት በረከትም ይክፈለን። አሜን። ቅዱስ ላሊበላ ንጉሥ። በ12ኛው መቶ ክፍለ ዘመን መጨረሻ ላይ በሀገራችን የነገሰው ቅዱስ ላሊበላ በብስራተ መልአክ ተወልዷል። ቅዱሳት መጻሕፍትን ገና በልጅነቱ አጥንቷል። የንጉሥ ዘር ቢሆንም በጾምና ጸሎት በተርህም ታድጓል።
በወንድሙ ቢገረፍ ቂም አልነበረውም። ስለ ወዳጆቹ ፍቅር መርዝ ጠጥቷል። በዙፋን ላይ የኢትዮጵያ ንጉሥ ሆኖ ቢቀመጥም እርሱ አኗኗሩ ገዳማዊ ነበረ። ከተባረከች ሚስቱ ቅድስት መስቀለ ክብራ ጋርም አንዲት ማዕድ ብቻ በቀን ይቀምሱ ነበረ። ለዛውም ለምለሙን ለነዲያን ሰጥተው እነርሱ የሚበሉት የእንጀራውን ቅርፊት ወይንም ጠርዙን ብቻ ነበረ። በአካለ ሥጋ ወደ ሰማይ ተነጥቆ ብዙ ምስጢራትን አይቷል። በምሳሌውም ሀገረ ሮሃን ወይም ላስታን ገንብቷል። ዛሬም ድረስ ምስጢረ የሆኑት ፍልፈል አብያተ መቅደስ የእጆቹ ስራዎች ናቸው። ስራውን ከፈጸመ በኋላ መንግስቱን ለቅዱስ ነአኩቶ ለአብ አውርሶ በመንኖ ጥሪትና በቅድስና ኑሮ አርፏል። ጌታችን ስምህን ያከበረ ዝክርህንም የዘከረ ከቤትህ ያደረውን ከርስተ መንግስተ ሰማያት አካፍለዋለሁ ሲል ቃል ኪዳን ገብቶለታል። ይህች ዕለት ቅዱስ ንጉሥ የተወለደባት ናት። እኛን ስለወደደ ሰው የሆነ ጌታ ፍቅሩን ይሳልብን፣ ከድንግልናቱና ከልደቱ በረከትም ያሳትፈን፣ አሜን። እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ሉቃስ ምዕራፍ 2 ከቁጥር 10። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።